አንድ ካፊር ጋር ስናወራ ወሬውን ስላላመንኩት እስኪ ማልልኝ ብዬ በኩፍራዊ መሐላ እንዲምል ማድረጌ ሁክሙ ምንድን ነው? ላገባ ሽማግሌ ሲላክ ቤተሰብ ማስተዳደሪያ ወይም መተዳደሪያ የለውም አይቻልም አሉ። እኔ ሽማግሌ አሳምኜ መንግስት ሰራተኛ ነኝ፣ በዚህ ምክንያት መለያየት የለብንም ስራ አስጀምሪኝ ያለ እሺ ብዬው ጸባዩም እንዲስተካከል ብዬ ነበረ። ነገር ግን እሱ ጸባዩ ተቀየረ፣ ወደ ሐራም መንገድ ሄደ። አሁን ከእሱ ጋር ያለኝን ግንኙነት ባቋርጥ ከአላህ ዘንድ እንደ በዳይ እቆጠራለሁኝ ወይ? በሚበላም ሆነ በሚጠጣ ነገር የሰው ሐቅ ወደ ውስጥ ቢገባ ሶላቴ እንዴት ይሆናል? ተቀባይነት ያገኛል ወይ? የግመል ስጋ ውዱእ ያስፈታል ወይ? ወንድ ልጅ ሱሪ መልበስ ይፈቀድለታል ወይ? ይላል። የባህል መድኃኒት በኸምር ወይም በቅንፍ ውስጥ ጠላ መውሰድ ይፈቀዳል ወይ? ሴት ልጅ ቁርአንን ድምጿን ከፍ አድርጋ መቅራት ትችላለች ወይ? ይላል። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ውድ የተከበራችሁ ሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችን እንደተለመደው አሁን ጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
እንዴት ናችሁ?
አልሐምዱሊላህ አማን ናችሁ?
አልሐምዱሊላህ። ወደ መጀመሪያው ጥያቄ ስናልፍ ኢንሻአላህ በ095266 መጨረሻው 78 የተላኩልን ሁለት ጥያቄዎች አሉ። የመጀመሪያው ጥያቄ አንድ ካፊር ጋር ስናወራ ወሬውን ስላላመንኩት እስኪ ማልልኝ ብዬ በኩፍራዊ መሐላ እንዲምል ማድረጌ ሁክሙ ምንድን ነው? ባረከላሁ ፊኩም ይላል።
ቢስሚላህ ራሕማን ራሒም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። አስአሉላህ ተዓላ አን ዩወፊቀና ሊማ ዩሒቡሁ ወየርዳህ ወአን የሕፈዘና ሚነ ዘለል ኢነሁ ዐላ ኩሊ ሸይእን ቀዲር። በመጀመሪያ በአላህ ያላመኑ ሰዎችን ወይም ኩፍር ላይ ያሉ ሰዎችን ኩፍራዊ ንግግር እንዲናገሩ መጋበዝ አይቻልም። ሆኖም አንዳንዴ መሐላ ላይ ላይመጣልንና ላናስታውሰው እንችላለን። በአብዛኛው ያንን ነገር ያለውን ነገር እውነት መሆኑን ማረጋገጥ ብቻ ፈልገንበት እንጂ ሐታ የሚናገረው ነገር ራሱ አሁን ምን ሊል ነው፣ በምን አይነት መሐላ ሊምልልኝ ነው የሚለውን ራሱ ላናስታውሰው እንችላለን። ያ እስከሆነ ድረስ ማዕናውን ሳያስታውስ ምን ይላል ይሄ ሰውዬ፣ ምን አይነት ቃል ሊናገር ነው የሚለውን ነገር ትዝ ሳይለው መሐላው ላይ ብቻ አተኩሮ እስኪ ማልልኝ ቢለውና ያ ሰው ደግሞ ኩፍራዊ ቃል ቢናገር እና ቢምል ማልልኝ ያለውን ሙስሊም እምነቱን አይጎዳውም። ኩፍራዊ ንግግር እንደሚናገር እያስታወሰ ያንን እንዲል ሆን ብሎ መጠየቅ ግን استنطاق الكفر ይባላል። الأمر بالكفر ማለት ነው። ያው አዘዘው ነው እኮ በልልኝ አለው ማለት አዘዘው ነው። ማዘዝ ደግሞ አድርግ ብሎ ማለት ማገዝ ይባላል። ያንን ነገር إعانة على الكفر ወይም ደግሞ الرضا على الكفر፣ በኩፍር ላይ ማገዝ ወይም መርዳት ወይም ያንን ወዶ መቀበል፣ እኔ ይሄን ነገር እንዲሆን ፈልገዋለሁ፣ እንዲናገረው ፈልገዋለሁ ማለትን ስለሚያስይዝ ገደል ያስገባል። አላህ ይጠብቀን። እምነት ላይ ጉዳት ያመጣል እና ከዚህ አንጻር ማስታወስ ነው ጉዳት ላይ እያስታወሰ ካደረገው ነው ጉዳት ላይ የሚጥለው እንጂ እንደ አብዛኛዎቻችን እኛ ተቀላቅለን የምንኖረው ከክርስቲያን ወገኖች ጋር እናወራለን። በወሬያችን መሀል ኧረ አይደለም እባክህ እስኪ ማል እንለዋለን። አንዳንዴ እኛ ባንለውም የሚሉ ሰዎች ይኖራሉ። ያንን በሚሉበት ሰዓት ከነጭራሹ ይሄ ሰው አሁን ኩፍር ነገር ሊናገር ነው የሚለው አይመጣላቸው። በቃ ይሄንን እውነትነቱን ብቻ ያረጋግጥልኛል የሚለው ሀሳብ ብቻ ነው አእምሯቸው ውስጥ ያለው።
ያ ስለሚሆን እንደ እምነት ጉዳት አያደርስም በዚህ ማዕና ስለሚሆን። ከዚያ ውጪ ባለው ግን እንደ ቃዒዳ ዓማ ጠቅላይ መመሪያ ሁሉን የሚጠቀልል ላ ነስተንጢቁ አልካፊራ ኩፍራን፣ ከካፊር ኩፍር እንዲናገር አናደርግም፣ ወይም ደግሞ የኩፍራዊ ቃል ከአፉ እንዲወጣ አሁን ኩፍር እንዲሰራ አንፈቅድም። በአብዛኛው ጊዜ ምሳሌ እንደምጠቅሰው አላህን መስደብ ወይም ደግሞ አላህን ሶስት ነው ማለት ስድብ ነው። ያኔ አንድ ሰው ስላሴን ብሎ ቢምል እኮ ያ ሶስት የሆነው አምላክ እያለ ማለት ነው። ሸተመኒ ብኑ አደም የሚለው ጋር ይጠጋል። ልጅ ማስጠጋት ወደ አላህ ስለሆነ አላህን ልጅ አለው ማለት ስድብ ከሆነ ይህንን እንዲል መግፋት፣ ይህንን እንዲል መፍቀድ ወይም በል ብሎ ማዘዙ ጉዳት ያመጣል። ይህንን እዚህ ጋር አስቀምጠ ነው ይህንን መስአላ በሌላ ወንጀል ሌላ ክልክል ነገር ብናመጣ መቼም አላሁ ስብሓነሁ ወተዓላ እኛ ላይ ያስቀመጠው ግዴታዎች አሉ፣ ሐቆች አሉት፣ የከለከለን ክልክሎች አሉ። ከሐቆቹ ሁሉ ትልቁ ሐቁ እሱ መገዛት ነው። ዋጅባቶቹ ትልቁ እሱን ጌትነቱ ማወቅ ነው። ከወንጀሎች ሁሉ የከፋው በጌትነቱ መካድ ነው፣ ኩፍር የሚባለው ነው። ይህ ከታወቀ ዝሙት መስራት፣ ስርቆትን መፈጸም፣ ሰውን መደብደብ፣ ሰውን መግደል፣ እነዚህ ወንጀሎች በጠቅላላ ከኩፍር በታች ያሉ ወንጀሎች ናቸው። ሰውን መሳደብ ላሸክ ከኩፍር በታች ያለ ወንጀል ነው። ሰው የሆነን ሰው ተነስቶ ተነስና ስደበው ብሎ ቢል እንዴት ስደበው አልከው፣ አንተም ወንጀለኛ ነህ፣ የወንጀል ተባባሪ ነህ ይባላል እኮ። ይህን ነገር ሰዎች ያምኑበታል። ተነስና ምታው ቢል የሆነን ሰው ቁጭ ብለው ሰውን እንዲጨቆን ሰዎች እያመጡ ግደለው፣ ደብድበው፣ ርገጠው የሚሉ ሰዎች እነዚህ ጨቋኞች፣ እነዚህ ዛሊሞች ነው የሚባሉት እኮ። በባለስልጣን ደረጃ እንኳን ራሳቸው لا يباشرون بالقتل፣ አንዳንዴ በራሱ መሳሪያ ይዞ እኮ አይገድልም እኮ፣ ወታደር ነው የሚልከው አይደል? የእሱን ሰው ነው የሚልከው፣ ወይ የደህንነት ሰው ነው፣ ሂድና አምጣውና ግረፈው፣ ወይ ደግሞ ገልብጠህ እንደዚህ አድርገው፣ ወይ ውሃ ውስጥ ንከረው ምናምን ብሎ ማዘዝ ነው ይሄኛው። አዛዡ ራሱ ይሄ ዛሊም ይሄ ጨቋኝ ይባላል እኮ፣ አርግ ብሎ ያዘዘው ማለት ነው። ወሀከዛ ኩፍራዊ ነገርንም እኔ ራሱ ይሄ ሰውዬ በራሱ ባይናገረውም ሌላውን እንዲያደርግ ማዘዙም ይሄ ኩፍር እንደሆነ እያወቀ ያንኑ ወዶ እንደመቀበል ስለሚቆጠር ጉዳት ላይ ይጥላል። ስለዚህ ይህን እንደ ተራ አድርገው የሚቆጥሩ ሰዎች አሉ። በጣም ጥንቃቄ የሚፈልግ ነገር፣ ጭራሽ የሚያላግጡና የሚያሾፉ ሰዎችንም አይተናል። በዚህ ጉዳይ ላይ social media ላይም እንደፈለጉ የሚናገሩ ሰዎችንም አይተናል። አይ እኔ እንደዚህ ያልኩት እንጂ መንች እንዲያለኩለት የሚሉ ሰዎች አሉ። والعياذ بالله ኩፍራዊን ነገር ሰው እንዲናገረውም ቢሆን ማዘዝህ ወይም አድርገው ብለህ ማለትህ ወይም ማገዝህ ይሄ እምነትህን አደጋ ላይ የሚጥል ነገር ነው። ሚዛን ላይ ማስቀመጥ ያለብህ ምንድን ነው? ይህን ነገር አላህ ይወደዋል ወይስ ይጠላዋል? ይጠላዋል። ከሚከለክላቸው ነገሮች ውስጥ የሚመደብ ነው ወይስ ከፈቀዳቸው ነገሮች ውስጥ? አረ ከሚከለክላቸው ነገሮች ውስጥ። ጠይብ፣ ልክ ዝሙት እንደከለከለው፣ ኸምር መጠጣት እንደከለከለው፣ ሰውን ኸምር ጠጣ ብለህ ብታወራ እኮ ሰው ሁሉ ይወርድብሃል። ሰዎችን ዝሙት ስሩ ብትላቸው እኮ ሰው ላይ ይነሳብሃል። እንዴት ነዛ ትላለህ ብለው። ኩፍርት እንዲናገር ግን ሰውን ሲገፋፋውና ተናገር ሲለው ግን እሱ አልተናገረ ያኛውን እንጂ ተናገር ይላል አንዳንዱ። ወልዒያዙ ቢላህ ነቲጃው ራሱ ራሱ ነው። ይሄንን በመጥፎ ማዘዝ ነው። ይሄኛው ደግሞ ቢአሸድ ዙኑብ ከወንጀሎች ሁሉ የከፋውን አርግ ብሎ ማዘዝን ስለሚሆን ይሄ እምነትን ይጎዳል። በሐራም መተባበር ሐራም ነው። በመክሩህ መተባበር መክሩህ ነው። በኩፍራዊ ጉዳይ መተባበር ኩፍር ላይ የሚጥል ነገር ነው።
ልክ ኩፍር ንግግር ተናገር ሲለው፣ አብሽር ተናገር ሲለው አብሽር ገደል ግባ፣ አብሽር ጀሀነም ግባ
ወልዒያዙ ቢላህ። አዎ አብሽር ክፈር እያለው ነው። ወልዒያዙ ቢላህ ይሄ ሪዳ አለው የምንለው ለዛ ነው። በቃ በውስጡ መውደድን ይዟል።
ይሄ የኩፍር በቀጥታ ከኩፍር ጋር የሚገናኝ መሐላ ሲሆን ነው እንደዛ የምንለው። አንዳንዶቹ ሲምሉ ለምሳሌ የመላእክት የሚሏቸውን ሊጠሩ ይችላሉ። አንዳንዴ ደግሞ ዝም ብሎ ሰው የሆነ ሊጠሩ ይችላሉ።
አባት ሊሆን ይችላል።
አባታቸው። ይህስ እንዴት ነው? ይለያል?
እንደ እምነቱ ነው። አባትና እናት ቢጠራ አባቴ ሞት ይላል። ካፊሮች ብዙ ጊዜ እንደዛ ይምላሉ። እናቴን ከእናቴ ነጥለኝ ምናምን እንደዚህ ሊሉ ይችላሉ። አንዳንዴ ደግሞ ፈጣሪም ብለው ሊምሉም ይችላሉ። ጌታን ብለው ሊምሉ ይችላሉ። በጌታ በዓለም ጌታ ከማለ ኸላስ እኛ ይሄንን እንደ እንትን አንቆጥረው። ምንድነው የሚያምነው ምናምን ምናምን የሚለውን ነገር ትተነው ማለት ነው።
ጌታ ስንል ወደ ራስ
ጌታ በፈጣሪ ምለዋል ብለን እንወስደዋለን።
ትክክለኛው ጌታ አላህ።
አዎ። ከዚያ ውጪ ባለው ግን ልክ በስላሴ እያለ እንደሚምለው ብዙዎቹ እንደዛ ይምላሉ። ወይ ደግሞ እማምላክን ብለው የሚምሉ አሉ። ወልዒያዙ ቢላህ ይሄ ቀጥታ ኩፍር ነው። ከሊማው ራሱ እማምላክን ብሎ ሲምል ወልዒያዙ ቢላህ የአምላክ እናትን በእሷ ምልባታለሁ እያለ ነው። ስለዚህ አላህን መውሉድ እያደረገው ነው፣ ልጅ እያደረገው ነው፣ የራሱ ፍጡር ልጅ እያደረገው ነው። ወልዒያዙ ቢላህ እንዲህ አይነቱ ቀጥታ ኩፍር ያላቸው ሲሆኑ ነው። ከዚያ ውጪ ባለው ግን በእናቱ ቢምል በአባቱ ቢምል ኩፍራዊ ቃል እስካልተጠቀመ ድረስ አይጎዳም።
መርሐባ፣ ወደ ተከታዩ ጥያቄ እናልፋለን። በ092449 መጨረሻው 39 የተላከልን ጥያቄ አለ። ከወሎ ነው ጥያቄን የማቀርበው ይላል። ላገባ ሽማግሌ ሲላክ ቤተሰብ ማስተዳደሪያ ወይም መተዳደሪያ የለውም አይቻልም አሉ። እኔ ሽማግሌ አሳምኜ መንግስት ሰራተኛ ነኝ፣ በዚህ ምክንያት መለያየት የለብንም ስራ አስጀምሪኝ ያለ እሺ ብዬው ጸባዩም እንዲስተካከል ብዬ ነበረ። ነገር ግን እሱ ጸባዩ ተቀየረ፣ ወደ ሐራም መንገድ ሄደ። አሁን ከእሱ ጋር ያለኝን ግንኙነት ባቋርጥ ከአላህ ዘንድ እንደ በዳይ እቆጠራለሁኝ ወይ ትላለች።
ያው ኒካሑ ገና ያልታሰረበት ሁኔታ ነው። እንግዲህ በዚያ ሐል ላይ ሆነው ወደፊት ለመጋባት process ላይ ወይም ዝግጅት ላይ ሆነው አንተ ሐልህን አሳምር፣ አስተካክል፣ ራስህን አዘጋጅ፣ በእኔ በኩል አግዝሃለሁ ብላ በሷ በኩል ፈቃደኝነቷን ገልጻ እሱ ግን ወደኋላ የሚንሸራተት ከሆነ፣ ወደ ሐራም የሚሄድ ከሆነ፣ ወደ ወንጀል የሚገባ ከሆነ፣ ያኔ ከዲኑ መስመር እያፈነገጠ የሚሄድ ከሆነ፣ እሷ ለዲኗ ማይበጃትን ሰው ቃል ገብታለት ቢሆንም እንኳን አንተ ተስተካከል እንጂ እኔ አግዝሃለሁ ችግር የለም ብላ እንኳን ቢሆን ወይም አግዝሃለሁ በቃ ብላ ሞራል ሰጥተው እንኳን ቢሆን፣ ፈቃደኝነቷን ገልጻ ቢሆንም፣ እሱ ግን ሓሉ ከተበላሸ ለዲኗ እስካልሆናት ድረስ ትቼዋለሁ፣ እኔ ሀሳቤን ቀይሬያለሁ ማለት ትችላለች። ለምን ሙልዘማ አይደለችም። ይሄ ሰው በጥሩ ሓል ላይ ቢሆን የትዳር አጋር ሊሆን ይችላል። ሰው ሴት እኮ እሷም ለትዳሯ የሚሆናትን መምረጥ አለባት። ባል ብቻ አይደለም ሚስት የሚመርጠው፣ ሚስትም ጥሩ ባል እንዲኖራት መመኘትም መምረጥም ይጠበቅባታል። መምረጥ ሲባል አይ የምፈልገው ባል እንዲህ እንዲህ አይነት መዋሶፋት ያለው ነው ማለት አለባት። ያንን ካላደረገች የልጆቹ አባት ተነጥላ ማትነጠልበት ነገር ውስጥ ትገባለች። ልጆች ከሁለቱ ነው የሚወለዱት፣ ሄዶ ሄዶ አባታቸውን የሚሆነው። ስለዚህ ፋሲቅ አባት እንዲኖራቸው እሷ ፈቃደኛ መሆን የለባትም። ለልጆቹ አባት የምትመርጠው እሷ ነች ማለት ነው። ባልን በመምረጥ የማይሆን ሁኔታ ላይ ያለን፣ ሐራም ላይ ማዕሲያ ላይ ያለን ሰው አንዴ ቃል ገብቼለታለሁና ብላ እስረኛ መሆን፣ የወደፊት ህይወቷን ማበላሸት፣ የልጆቿን እጣ ፈንታ ማበላሸት የለባትም። ብዙ ጊዜ እንዲህ አይነት ነገር እንሰማለን። በቃ አንዴ ቃል ገብቼለታለሁ ምን አደርጋለሁ በቃ ታስሬያለሁ የሚል አይነት ሀሳብ ውስጥ ገብተው እሺ የሚሉ አሉ። እሺ ብለው ያንን ሰው ከነብልሽቱ ይቀበሉታል። ለምን ድሮ መጀመሪያ ቃል ተጋብተናልና ቃል ማፍረስ ደግሞ አይሆንም የሚሉት ነገር አላቸው። ቃል መግባት ማለት ሰውየው ባለበት ሁኔታ ከቀጠለ አሁን እንደማቀህ አይነት ሰው ሆነ በዲንህ ላይ ለሰውም ያው መቼም የዲኑ መገለጫ ነው ማዘንህ፣ ሐቅ መወጣትህ፣ ለልጆችህ ጥሩ መሆንህ፣ ጥሩ ጸባይ ማሳየትህ፣ አክብሮት ማሳየትህ፣ ይሄ ነገር ባለበት መልኩ ከሆነ ነው ብላ የመረጠችው ቃል የገባችለት በዚህ ሸርጥ ነው። ለምን ያኔ ያሳየው ነገር እንጂ ያኔ መጥፎ አይነት ሐል አሳይቷት ቢሆን ኖሮ እንዲህ አይነትን ሸኽስያ አትቀበለውም ነበረ። ያኔ ጋሊበን ማለት ነው። አብዛኞቹ እንዳሉ ምን ለምን አብረህ ምን በል እንደሚባለው ዝም ብሎ አብሮ የሚጨመላለቅ ይኖራል። ግን እሷ አእምሮዋን በትክክል የምታሰራ አላህን የምትፈራ ሴት ከሆነች በቃ ይሄ ነው ባሌ የሚሆነው ብላ በደህንነቱ ጊዜ ያየችውን ቃል ከገባችለት በኋላ ከዚያ ገና ሳይጋቡ ሓሉ ተበለሻሽቶ ሌላ ሰው ሆኖ በቃ ወዳኛለችና የትም አትሄድም ይላል። አንዳንዱ የደብቆት የነበረውን ነገር ማውጣት ይጀምራል። መጀመሪያ ሌላ ሽፋን ለብሶ ነው የሚመጣውና ያን ስታይ በቃ ትቼዋለሁ እኔ ሀሳቤን ቀይሬያለሁ ማለት ትችላለች። ይሄ ሰው አይበጃትምና እንዲህ አይነት ቁርኝት ውስጥ ገብተው በቃ አንዴ ቃል ገብቻለሁና እንዴት ላፈርስ ያስጠይቀኛል፣ ቃል ማፍረሷን ያስጠይቀኛል ብላ ትፈራለች። እዚህ ጋር ግን ይሄ ሰው ያለበት ሓል ልጆቿን ነገ እንደሚያበላሽ ግን አትገምትም። አብዛኛው ጥሩ አባት የሌላቸው ልጆች ሓላቸው ጥሩ አይሆንም በአብዛኛው ኢላ መን ረሒመ አላህ። ለምን የሚያዩት ነገር አላቸው። አባታቸው እየጠጣ የሚመጣ ከሆነ እነሱ የኸምር ጥላቻ ሳይሆን የሚያድርባቸው ምናልባት normal ነገር አድርገው ነው የሚቆጥሩት። ሰዎች የለመዱትን ነገር ማለት በብዛት ያዩትን ነገር ይላመዱታል፣ ቀላል ይሆንላቸዋል። አባታችን ራሱ ይሰራ የለም እንዴ ነው የሚሉት፣ والعياذ بالله። ስለዚህ እንዲህ አይነት ሶላት ሲተው ካዩት ለሶላት ግድ የሌለው ከሆነ ስገዱ እንጂ ምናምን ቢላቸው እንኳን እሱም አይሰራውን ነገር ብለው ከንግግሩ ተግባሩን ነው የሚወስዱት። እና እንዲህ አይነትን አባት ለልጆቿ እንዲህ አይነትን ሰው ለልጆቿ አባት አድርጋ መምረጥ የለባትም። ቃል ትግባ አትግባ፣ አይ ሓልህ ደህና በነበረበት ጊዜ ደህና ነው ብዬ አይቼ ለትዳሬ ትሆናለህ ብዬ ቃል ገብቼልህ ነበር፣ አሁን ግን አትሆነኝም ብትል ምንም ችግር የለውም።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ09159949 የተላከልን ጥያቄ አለ። ሰላም አለይኩም፣ ስሜ ሀዲያ መሐመድ እባላለሁ፣ ከሀይቅ ነው። ጥያቄ በሚበላም ሆነ በሚጠጣ ነገር የሰው ሐቅ ወደ ውስጥ ቢገባ ሶላቴ እንዴት ይሆናል? ተቀባይነት ያገኛል ወይ?
ሰዋብን ከሚያሰጡ ነገሮች መካከል አንዱ የሶላትን አጅር አንደኛው ሆድ ውስጥ ያለው ምግብ በልቶት እየሰገደ ባለበት ሰዓት ሆድ ውስጥ ያለው ምግብ ከሐራም መሆን የለበትም። ሐራም ከሆነ ሶላት ተቀባይነት እንዳይኖረው መጋረጃ ይሆናል። ያኔ ሰዋብ ያሰጠዋል። በምግብም በመጠጥም ቢሆን ወደ ሆዱ ያስገባው ነገር የሰው ሐቅ ሲባል ያው ሐራም ነው፣ የሱ ያልሆነ ማይፈቀድለት ማለት ነው። ስለዚህ ሐራም ሲባል ሁልጊዜ ኸምር ብቻ ወይ ደግሞ የአሳማ ስጋ ብቻ የበከተ ስጋ ብቻ ሳይሆን ከሐራም የመጣ ራሱ ማለት ነው። ስጋው በጉ ቢስሚላህ ተብሎ ነው የታረደው፣ ግን በጉ የተገዛው ግን በሐራም ብር ነው። ይሄም ሐራም ይባላል። ሰዋብን ያሳጣል። ምን ከሆነ ነው? ሆድ ውስጥ እያለ በዚያ ሰዓት ያን የሰገደው ሰላት ማለት ነው እንጂ አንዴ ከበላ እድሜ ልኩ የሚሰግደው ሰላት ብላሽ ነው ማለት አይደለም። ወይም ትናንትና የበላው የዛሬውን ሰላት ተቀባይነት እንዳይኖረው ያደርጋል ማለት አይደለም። ኢነማ በዚያች ሰዓት في وقت الصلاة أثناء الصلاة የሆድ ውስጥ ያለው ምግብ የሐራም ምግብ ከሆነ አዎ ሰዋብ ይከለክላል። ወሀከዛ ልብስም እንደዚያው ነው። የሐራምን ልብስ ለብሶም ይሁን የተሰረቀ፣ አንዳንዶች እንደዚያ ያደርጋሉ። የተሰረቀ ልብስ እያወቁ ሄደው የሚገዙ አሉ። ለምን ሲባል ርካሽ ነው እና ርካሽ ቦታ አለና ምናምን ብለው ይዘው ይሄዳሉ። እና ሰው ይገርመዋል። እንዴት ርካሽ ሆነ ይሄ ልብስ እኮ ሱቆች ውስጥ እኮ እንደዚህ እንደዚህ ነው የሚሸጠው፣ እዚህ እንዴት ረከሰ ሲል አይ በእንትን ነው የመጣው ይሉታል። የሌባ ተቀባይ እሱም ያው ነው። ስለዚህ የሐራም ነገር ተቀብሎ ለብሶ ያንን ቢሰግድ እንደዚያው ሰዋብ ያጣል። ከዚሁ ጋር አብሮ የሚያያዝ አን የኩነ መስከኑሁ ሐላላን የሚኖርበት መቀመጫው የሚሰግድበት ቦታ ሙሰላሁ ሐላላን መስገጃው ቦታ ሐላል መሆን አለበት። ካልሆነ ሰዋብ ያጣል። መግሱብ የሆነ ቤት ውስጥ ቢኖር የሰው ቤት ቀምቶ በጉልበት ይዞ ወይ እኔ አይደለሁም እነ እንትና ናቸው ቀምቶ የሰጡኝ ቢልም እንኳን የሰዎች እንደሆነ ካወቀ ሱልህ አድርጎ እነሱን ይቅርታ ጠይቆ ካልወጣ ከዚህ ዙልም እዚያ ቤት ውስጥ የሚሰግደው ሰላት ሁላ ወንጀል ይሆናል። እዛ ቤት ውስጥ መቆየቱ ወይም ያን ቤት መገልገሉ መጠቀሙ ወንጀል ስለሚሆን ሰላቱ አጅር አያገኝበትም ማለት ነው።
መርሐባ። ወደ ተከታይ ጥያቄ እናልፋለን። በ0924 መጨረሻው 01 የመጣልን ጥያቄ ነው። የመጀመሪያው ጥያቄ ምንድን ነው የሚለው የግመል ስጋ ውዱእ ያስፈታል ወይ ቢብራራልኝ ይላል።
ያው የግመልን ስጋ አስመልክቶ በዚህ ዙሪያ የመጡ ሐዲሶች አሉ። ነገር ግን መጨረሻ አካባቢ ያው ናሲኽና መንሱኽ ምንለው ነገር ይኖራል። አንዳንድ አሕካሞች ከጊዜ በኋላ መቀየርና መሻር ማለት ነው። የኛው ተሽሮ እስከዚህ ድረስ ይሰራበትና ከዛ በኋላ ደግሞ መቀየር የሚለው አለና በዚያ ምንም እንኳን ባዕዱ ዑለማ በዚያው የሄደ ቢሆንም በመጀመሪያው አዎ የግመልን ስጋ መብላት ውዱእ ያስፈታል በሚለው የሄደ ቢሆንም ግን የመጨረሻው ቀውል፣ የመጨረሻው ሐል፣ የመጨረሻው ንግግር ግን አያስፈታም የሚለው ነው። عدم الوضوء فيما مست النار ብለው ያኔ የግመልም ይሁን ሌላም ስጋ ይሁን ያንን መብላቱ ውዱእ አያስፈታም የሚለው ወደ መጨረሻ አካባቢ የተወሰደ እሱን ይላሉ። በዚያው የቀጠሉ ያስፈታል የሚሉ ዑለማዎች ለምንድን ነው የሚለውን ዒላ የሚጠቅሱ አሉ። ያኔ እንዲህ እንዲህ ሰውነትን እንዲፈታታ ያደርጋል። በዚህም ምክንያት ከውስጥ የሚወጣ ሪሕ ነገር ሊኖር ይችላል፣ አየር ሊወጣ ይችላል እና በዚያ ምክንያት ነው ውዱእ የሚበላሸው እንጂ መብላቱ ብቻ ከአሕዳት ውስጥ አያስገቡትም። አስባቡል ሐደት የሚባሉ ዑለማዎች የሚጠቅሷቸው አራት ናቸው። አንደኛ ያኒ ማ ኸረጀ ሚነ ሰቢለይን፣ ከሁለት ቀዳዳዎች የወጣ ማንኛውም እርጥብ ይሁን ደረቅ ይሁን አየር ይሁን የወጣ ነገር በጠቅላላ። ሁለተኛ ዘዋሉ ልዓቅል ቢነውሚን አው ገይሪሂ ኢላ ነውመ ሙመኪን መቃዕደተሁ፣ ያኒ በመተኛትም ይሁን ወይም በሌላ በህመም ምክንያት ራስን መሳት ወይም ከተምይዝ ውጪ መሆን ውዱእን ያጠፋል። በጁኑንም በእብደትም ሊሆን ይችላል። ሶስተኛ ነገር አጅነቢያ የሆነችን ወይም ደግሞ ባዳ የሆነችን ሴት መንካት። ያኒ ባዳ የሆነችን ሴት መንካት ስንል ከማሕረም ውጪ የሆነችዋን፣ ያኒ አለ ተእቢድ እስከ መቼውም ሊያገባት ሐራም ከሆኑበት ሴቶች ውጪ የሆኑትን ያጎት ልጅ የምትሆን ሌላም ይሁን እነሱን መንካት ውዱእ ያጠፋል ይላሉ። የጠቀስነው እንግዲህ ما خرج من السبيلين وزوال العقل بنوم أو غيره፣ እንዲሁም ደግሞ የአጅነቢያን ሰውነት መንካት፣ ሰውነቷን ቆዳዋ ማለት ነው። ፀጉር ቢነካ አያበላሽም፣ መንካቱ ሐራም ከመሆኑ ጋር ያው ቢላ ሐኢል ያለምንም ግርዶሽ ቀጥታ ሰውነቷን መንካት፣ እንዲሁም ደግሞ የራስንን ብልት የሚሆን የሌላን ሰው ብልት መንካት ወይም ሐልቀት ዱቡሪሂ የሰገራ መውጫ ቀዳዳን በቀጥታ ያለምንም ሽፋን ያለምንም ጨርቅ በቀጥታ በሰውነት በእጃችን መንካት፣ በውስጥ መዳፋችን መንካት ውዱእ ያበላሻል ነው። እነዚህን የሚጠቅሱት ለምንድን ነው ሲሉ آخر الأحوال عدم انتقاض الوضوء، الوضوء فيما مست النار፣ ያኒ ያንን የበላ ሰው ውዱእ አይበላሽበትም የሚለው آخر الأحوال ነው ተብሎ ስለተወሰደ ማለት ነው።
ተመልካቾቻችን የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። አሁን የእረፍት ሰዓታችን ላይ እንገኛለን። ቀፍታ ቆይታ በኋላ ተመልሰን እንመጣለን። የቀሩ ጥያቄዎች አሉ። ኢንሻአላህ ልቃቸው አትሂዱ፣ ጠብቁን፣ እንመለሳለን። ተመልሰናል ተመልካቾቻችን፣ የምትከታተሉ ጠይቁ ፕሮግራማችንን ነው። የእናንተን ጥያቄ ነው እያስተናገድን የምንገኘው። አሁን ከእረፍት በኋላ ነው የተገናኘ ነው። አብራችሁን ቆዩ ኢንሻአላህ። ቀጣዩ ጥያቄ ምንድን ነው የሚለው ወንድ ልጅ ሱሪ መልበስ ይፈቀድለታል ወይ ይላል።
አዎ ይፈቀድለታል። ለወንድ ልጅ ሱሪ መልበስ ጃኢዝ ነው፣ ሸሪዓ አልከለከለም። ባይሆን ሰውነት ላይ የሚጣበቅ አይሆን፣ በጣም ጠባብ ሆኖ ሰውነት ላይ ልጥፍ የሚል ከሆነ ኺላፉል አውላ ነው ይላሉ። ያኒ የሚሻለውን ነገር ትተዋል ማለት ነው። የሚሻለውን ነገር ትተዋል። ያው አንዳንድ ጊዜ ማ የሲፉ ልዐውራ አልሙገለዛ አለ፣ አንዳንዶች የሚዘናጉበት ነገር ያኒ ዐውራ አልሙገለዛ ለወንድ ልጅ የምንለው ብልቱን ያንን ቅርጽ ይፋ አድርጎ በሚያወጣ መልኩ ከሆነ ይሄ ክልክል ይሆናል። በጣም ጥብቅ ያለ ሲሆንና እንደዛ የሚያደርገው ከሆነ፣ ከዚያ ውጪ ከሆነ ሰፋ ያለ ከሆነ ክልክልነት የለውም። ائتزروا وتسرولوا የሚልም ሐዲስ እንደመጣ ሽርጥም አድርጉ ሱሪም አድርጉ وخالفوا اليهود والنصارى ነሳራና የሁዶችን ኻልፏቸው خالفوا أهل الكتاب የሚል ነገር መጥቷል። ይህ ማለት ሱሪን ማድረጉ ሸሪዓ የሚከለክለው ነገር እንዳልሆነም ማሳያም ጭምር ነው። እና ያው አሁን በቅርብ ጊዜ የምናየው ነገር አለ። አንዳንድ ፊርቃዎች ትንሽ ወጣ ያሉ ሽርጥ እንጂ ላይ አይለበስም የሚል ጀማዓም ብቅ ብሏልና ሁል ጊዜ ሽርጥ ለብሰው ነው የምናያቸው። እና የሚገርመኝ ሐታ ሽርጡ ራሱ ማለት ነው የትኛው ሽርጥ ነው ብትሏቸው እነሱ አሁን በሞዴል አሰርተውት ገመድ አስገብተውለት ከላይ ሽብሻብ አድርገውለት በደንብ አድርገው ወገባቸው ላይ የሚይዛቸው አድርገው ከአነሁ ሸቢህ ቢሲርዋል የሚያስመስል አይነት አድርገው ይለብሱታል። كيف كان إزار النبي عليه الصلاة والسلام والصحابة እንዴት ነበረ ኢዛራቸው ሲባል ያንን ራሱን ኮፒ እናደርጋለን ካላችሁ ጨርቅ ነገር ላይ ያምጡና ጥቅልል አድርጉት። ያን ሽርጥ በሚለብሱበት ሰዓት ልክ እንደ ሁጃጅ ክፍት የሆነው ብትኑን ጨርቅ ወገባቸው ላይ ጠቅልል አድርገው ከላይ ጠበቅ ያደርጉበታል። አንዳንዴ ማሰሪያ ወይም ደግሞ ቲካ ነገር ይደረግበታል። አልሙሂም በጣም ከማጥበቃቸው የተነሳ ሱሪ መልበስ ራሱ ለወንድ ልጅ ሐራም ነው እስከ ማለት ደረጃ ደርሰዋል። መደሊሉ ዐላ ዛሊከ የሚባሉ አንድም ማስረጃ የላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ኢዛር ነበር የሚለብሱት። ካነ የልበሱል ቀሚስ። የት አደረጋችሁት ይህን ሐዲስ? أحب أثواب النبي صلى الله عليه وسلم القميص። ከልብሶቻቸው መካከል በጣም የወዱት የነበረው ቀሚስ ነው።
ጀለቢያ ማለት
ጀለቢያ ምንለው ማለት ነው፣ ከላይ እስከታች የምንለብሰው። እና ይሄንንስ ለምን አትለብሱም ሲባሉ ምን ሽርጥ ላይ እናቆማቸው ነው እኔ ግርም የሚለኝና ያቺ ቀሯት ስለ ሽርጥ የምታወራውን ሐዲስ ብቻ ይመስለኛልና ከዛ ሌላ ያለው እኔ ካወቅኩት ሌላ ያለው እኔን አይመለከተኝም ወይም የለም የሚል አይነት ድምዳሜ ጋር የደረሱ ይመስላሉ። መንገድ ላይም ስራ ቦታቸውም ሁሉ ቦታ ላይ ያንን ሽርጥ ለብሰው ነው የምናያቸውና እና ሽርጥና ዒማማም አለች እና በጣም ከመሻይኹና ከዒልሙ መስመር የሚያጅበው ከተወሰነ ጊዜ በኋላ ብቅ ያለ ጀማዓ ነው ይሄ ጀማዓ። እስኪ ስንት ሼኾች ድረስ አላችሁ ይህን እንደዚህ እንደናንተ ሽርጥ እየለበሰ እስከ ነቢዩ ሰለላሁ ዐለይሂ ወሰለም የሚያደርስላችሁ ሽርጥ እንጂ ሌላ አይለበስም ብሎ የከለከለ ሰነድ እስኪ ጥቀሱ ይባል አይኖራቸው። ሄደው ሄደው መሻይኾቻቸው ይሄ ቀሚስ ወይም ደግሞ ከላይ እስከታች ነቢዩ የሚለብሱት የነበረውን ይለብሱ የነበሩ፣ ሪዳ የሚያደርጉ የነበሩ፣ ኮፍያ የሚያደርጉ የነበሩ፣ ጥምጣምም አልፎ አልፎ የሚሆን ሌላ ጊዜ አብዛኛው ጊዜ የሚያደርጉ የነበሩ እንዲህ አይነት ሼኾች ነው። የዒልማቸው ሰነድ ካየነው እስካልተቋረጠና እዛው ካልቀረ በስተቀር አይ እንደርሳለን እሳቸው ድረስ ካሉ የሚደርሰው በእነዚህ ሰዎች በኩል ነው እና የጃህል መገለጫ ነው እና ይቻላል ሱሪ መልበስ ሐራም አይደለም።
ይሄ ያው ሲባል የበላጭ የሚለው ነገር አልተነሳም። በላጩ የትኛው ነው የሚለው ነገር አልተነሳም። ያው መልበስ ይቻላል። ሽርጡም እኮ ደስ ይላል፣ ጥሩ ነገር ነው። ከሱ ውጭ ሌላ አይፈቀድም ሲባል እና በአጠቃላይ ሽርጥም ሱሪም ጀለቢያም እነዚህ ነገሮች ቢለበሱ ችግር የሌለባቸው ጥሩዎች ናቸው።
ለሴት ልጅ አይደለም ለወንድ ልጅ እንኳን ሰፋ ያለ ነገር መልበሱ ሸርዕ ያበረታተዋል። ይሄ ሙሩአውንም ይጠብቅለታል፣ ክብሩንም ይጠብቅለታል። ሰፋ ያለ ሱሪ መልበሱ ክልክል አይደለም፣ ይቻላል። ሐታ ኺላፉል አውላም እንኳን አይደለም። ግን ከልብሶች መካከል የትኛውን ቢለብስ ይሻላል ቅድሚያ የሚሰጠው ይባል ቀሚስ ቢለብስ ሽርጥ ቢለብስ የተሻሉ ናቸው እንላለን። ሱሪስ ጃኢዝ ነው። እንዲያውም ልበሱ የሚልም ነሱ መጥቷል ነው በዚህ ቅድም በጠቀስነው ሐዲስ ላይ ለምን ሙኻለፋ ለማድረግ እና ይህንን ሁሉንም በቦታው ላይ በየጊዜው የየራሳቸው የሆነ ሚዛ ያላቸው የሚጠቀስላቸው አጅር ወይም ደግሞ ሐሰናት ያላቸው አፍደልያ ያላቸው ነገሮች ስለሆኑ አንድ ነገር ላይ መቆሙ ነው አሁን ይሄ መድረቅ የሚባለው። በቃ ሽርጥ እንጂ ሌላ ልብስ አላቅም ብሎ እዛ ላይ ከቆመ የነቢዩ ሰለላሁ ዐለይሂ ወሰለም ልብስ መቼ ሽርጥ ብቻ ሆነ ቢባል ምን መልስ ይኖራል? ካነ የልበሱል ኢዛር፣ እሳቸው ልብስ ያሸርጡ ነበረ፣ ቀሚሱም ይለብሱ ነበር። ስለዚህ ለምን እዛ ላይ ቆምክ? ያኔ ሰሓቦቹ ሱሪ አልነበራቸውም? በዚያን ዘመን የነበረው ሰው ሱሪ የሚለብስ አልነበረም? ያኔ እንዴት አይነት እውቀትም የአእምሮም ጥበት እንደሆነ ማሳያ ነው። ያኔ ሲጋልቡም ፈረስ ላይ ሲወጡም ሌላ ሌላ ነገር ሲያደርጉ ዛፍ ላይም ሲወጡም ምን ሲያደርጉም ነበር እኮ። ሰራዊል እኮ ሰፋፊ ሰራዊሎች ሰራዊል በሐዲሶች ላይ ሁላ ይመጣ አለና ይህንን ባለማወቅ በቃ እዛ ላይ ብቻ ጅሙድ አድርገው መቆማቸው ነው ጥፋታቸው።
መሻይኾቻችን መቼም ይበልጣል በሚል ይመስለኛል ደረሶቻቸው አንዱ ሱሪ ለብሶ ካዩት ደረስነትን ትተዋል ሱሪ ለብሰህ ይሉታል።
ብቻውን ሲለብሰው ብቻውን ሱሪ ለብሶ ሲመጣ ይሄ ሓሉ ትንሽ እንደተቀየረ ማሳያ ይሆናል። ያልተለመደ ስለሚሆን ማለት ነው። ወይ ሽርጥ ወይ ቀሚስ ጀለቢያ ነገር ሲለብስ ነው። ከዚያ ወጣ ሲል የሆነ ነገር ማሳያ አድርገው ነው የሚጠቀሙበት። ክልክል ነው እያሉት ሳይሆን ግን በቃ ወደዚያ ነገር የሚሄደ ትንሽ የዱንያ ሰዎች ለምሳሌ እየሞከርክ ነው፣ ከደረስነት እየወጣህ ነው የሚል ምልክት ይሰጣቸዋል።
የበለጠውን እንዲያደርግ የተሻለ ነው።
አዎ
ያው እንግዲህ በየቦታው ነው። አሁን ሱሪ መልበስ የሚያስፈልግ ሰዓት ላይ ጀለቢያ ካለበስክ አይባልም፣ ሽርጥ ካለበስክ አይባልም። ሁሉም በየቦታው ቢለብሰው የተሻለ ይሆናል። መርሐባ። ሌላኛው ጥያቄ ምንድን ነው? የባህል መድኃኒት በኸምር ወይም በቅርፍ ውስጥ ጠላ መውሰድ ይፈቀዳል ወይ? መድኃኒት ከሆነ በሚል።
ከዚህ በፊት ተዳዊ ቢልነጂስ ወይም ደግሞ ቢልኸምር የሚለን ርዕስ አንስተን ነበረ። ከዚህ ጋር የሚያያዝ ከተዳዊ ወይም ደግሞ መድኃኒትነት በመድኃኒትነት መጠቀም የሚለው ባብ ውስጥ ስናስገባው ምንድነው ፉቃሃዎቹ የሚሉት ዑለማዎቹ የሚሉት ተዳዊ ቢነጂስ አው ቢምስል ኸምር፣ እንደ ኸምር ባለ ነገር ተዳዊ ማድረግ የሚቻለው ወይም መድኃኒት አድርጎ መጠቀም የሚቻለው እሱ እንጂ ሌላ አማራጭ በሌለ ጊዜ ነው። በጠፋ ሰዓት ብቸኛ መድኃኒት ሆኖ ከተገኘ ሸርጥ ያስቀምጣሉ። ቢሐይሱ አላ የዙለ ዐቅሉሁ የሚሉት ነገር አላቸው። ወአላ የኩነ አክሰረ ሚን ቀድሪ ልሓጃ የሚሉት ነገር አላቸው። እንደገና ደግሞ ታውቆ ይሄ ነገር ብቸኛ መድኃኒት እንደሆነ ተረጋግጦ እነዚህን ሸርጦች አሟልቶ ቢቀድሪ ልሓጃ ይፈቀዳሉ። ሌሎቹ አይቻልም ያሉም አሉ።
ቀድር ልሓጃ ማለት
በሚያስፈልገው ያክል መጠን ልክ ብቻ አዎ፣ ያኔ ራሱን በማያስተው።
አቅሉን በማይቀይር።
አንዳንድ ከሰለፎች መካከል አንደኛው እግራቸው ላይ ገርገሪና የሚባለው በሽታ የሚበላው በልቷቸው መቆረጥ አለበት ተብለው ታዲያ ምን እናደርግልህ ሌላ ምንም ነገር የለም ያኔ ኸምር ጠጥተህ ራስህን መሳት ነው ሲሏቸው አይ አልፈልግም አሉ። አልፈልግም ቁረጡት እንደዚሁ አሏቸው። ሱብሃነላህ ያኔ ኸምር ጠጥተው በኸምር ራሳቸውን መሳት አልፈለጉም። እንዲህ አይነትን እኔ አቅሌ እንዴት ኸምር ጠጥቼ ስታለው ብለው አልሙሂም ለመድኃኒትነት መድኃኒቱ ከዚህ ጋር ነው የሚሰራው የሚሉት ነገር አላቸው አንዳንዶች። ግን አብዛኞቹ ሲቃት አይሆኑም። እንዲህ አይነቶቹ ታማኞች አይሆኑም። ማለት በጠላ ውስጥ አድርገህ ስትጠጣው ነው ወይ ደግሞ የሆነ ኮረፌ ውስጥ አድርገህ ከጠጣኸው ነው ይህንን ነገር መድኃኒትነቱ የሚሰራው፣ አለዚያ አይሰራም ይላሉ። ብዙዎቹ የማይታመኑ ሰዎች ናቸው፣ ወይ ኸማሮች ናቸው፣ ወይ ተአማኒነት የማይሰጣቸው ሰዎች ናቸው። እንዲህ አይነቱን ዝም ብሎ ተከትሎ መግባት አያስፈልግም። ታማኝ የሆነ ጠቢብን መጠየቅ ያስፈልጋል። አላህ የሚፈራ ይህ ነገር ሌላ መድኃኒት የለውም ወይስ አለው? ኧረ ሞልቷል ሊለው ይችላል። ተው ተው እንደውም ይሄንን ተውና በዚህ በኩል ሊለው ይችላል።
አብዛኛዎቹ እነዚህ ባህላዊ ሕክምና የሚባሉ ነገሮች ነው እንደዚህ ጭምልቅልቅ ያለ ነገር ያለው፣ ከጠላ ጋር አድርግና ጠጣው፣ እንደዚህ ከአረቄ ጋር አረቄ ጠጣበት ምናምን የሚሉት ነገር ያለው፣ እሱን ትቶ ሌሎች አይነት የሕክምና መስመሮች አሉ፣ መንገዶች አሉ፣ እነሱ መውሰድ ነው።
ያው ከባህልም ትክክለኛ ዝም ብሎ ባህል ሲባል ሰው ሊደነግጥ ይችላል። ባህል ሲባል ይሄ የተፈጥሮ በመጠቀም የሚሰሩ ሰዎች ትክክለኛ የሚሰሩ አሉ። ሁሉንም ማለታችን ግን አይደለም አይደል?
አዎ፣ የባህላዊ ሕክምና ማለት الطب بالأعشاب ምንለው ነው። ይሄ ዘመናዊን መድኃኒቶችን መርፌ ምናምን ምናምን ከሚለው በተለየ ቅጠላ ቅጠሎችን አላህ ባሳወቃቸው ይሄ ለዚህ መድኃኒት ይሆናል፣ ይሄ ለዚህ መድኃኒት ይሆናል የሚለውን ነገር አውቀው ያንን መጠኑ ታውቆ ተጨፍጭፎም ተቀቅሎም ተጨምቆም ተደርጎም ከማር ጋር ተለውሶም ብቻ የሆነ ነገር አድርገው የሚወሰዱ መድኃኒቶችን የሚያዘጋጁ አላህ ያሳወቃቸው አዋቂዎች አሉ። ከዚያ ባሻገር ደግሞ ቢዝነስ ነው ብሎ የገቡበት ሰዎች ደግሞ አጭበርባሪዎችም ደግሞ አሉ። አድናለሁ ብሎ ለመሞት ሰበብ የሚሆኑ ሰዎችም አሉ። በቃ ያልሆነ ነገር ሰው ላይ የሚጀርቡ ማለት ነው። ይችን እንደ ውሰድ ምናምን እያሉ ሰው በግ ምናምን ይዞላቸው ይመጣል። እንደዛ እያሉ የሚያጭበረብሩም ስላሉ በተለይ ከእስልምና ውጪ ሆነው የባህል ሕክምና እንሰራለን የሚሉ ሰዎች ብዙ ጊዜ ትስስራቸው ከጠላ፣ ከኸምር፣ ከአረቄ፣ ከምናምን ጋር እነዚህ ኸምራ ኸምር ነገር ጋር ተያያዥነት ስላለው እነዚህን ትተን ታማኝ የሆኑ አዋቂ ዑለማ፣ አላህን ፈሪ ወይም የጢብ አዕሻብ እውቀት ያላቸው ወይም የቅጠላ ቅጠልና የስራ ስር ምናምን በዚህ ጉዳይ እውቀት ያላቸው ሰዎችን አረጋግጦ ከነሱ ጋር መድኃኒት መውሰድ ነው።
ስለዚህ ዑለሞቹ በሚያሰግድ መጠን ሳይሆን በሚያስፈልገው ከዛ ገደብ ውጭ ሳይሆን ከዛ ውጭ መድኃኒት የሌለ ሆኖ ከተገኘ ችግር የለውም ይላሉ። ከፊሎቹ ግን
አንዳንዶቹ ከነጭራሹ አይሆንም የሚሉም አሉ።
መርሐባ። ወደ ተከታዩ ጥያቄ ስናልፍ ሴት ልጅ ቁርአንን ድምጿን ከፍ አድርጋ መቅራት ትችላለች ወይ ይላል።
ያው ለሴት ልጅ አጅነቢይ በሌለበት ሁኔታ ድምጿን ከፍ አድርጋ ቁርአንን ብትቀራ ይቻላል። ከራህም የለውም፣ የሚጠላም ነገርም አይደለም። ምንም ችግር የለውም። ባይሆን አጅነቢዮች ካሉ ድምጿን ዝቅ እንድታደርግ ትመከራለች። ድምጿን ዝቅ አድርጋ እንድትቀራ። ያው ድምፅን ዝቅ አድርጎ መቅራት ማለት ለራሷ የሚሰማት ያክል መቅራት ማለት ነው። ግን አንዳንዴ ተዓሉም ሊሆን ይችላል። መቼም ሴት ልጆቻችንም የደረሱ የሚሆኑ ባሊጋቶች የሚሆኑ አንዳንድ ጊዜ ወይም አብዛኛው ጊዜ ቤተሰብ ሳይሆን የሚያስቀራቸው የውጭ ሰው ነው የሚያስቀራቸው፣ ዘመድ ሳይሆን አጅነብይ ነው የሚያስቀራቸው። እና በዚያ ሰዓት ልትሰማለት ወይም ደግሞ ያንን የሐፈዘችውን ወይም በትክክል መቅራቷን ለማረጋገጥ ኡስታዟ ላይ ልትቀራ ትችላለች። ይሄ من باب التعلم ነው የሚሆነው። በዚህ ሰዓት ምንም ችግር የለውም። ከዚያ ውጭ ግን ለተዓቡድ በምትቀራበት ሰዓት አጃኒቦች ካሉ ድምጿን ዝቅ ማድረጓ ይፈለጋል። ወሀከዛ ሌሎች አንዋዕ አዝካሮችም እንደዛው ነው። ሐታ ተልቢያ እንኳን ዑለማዎች ሲጠቅሱ يرفع الرجل صوته بالتلبية وتخفض المرأة صوتها ይላሉ። ተልቢያን لبيك اللهم لبيك ወንዶች ድምፃቸውን ከፍ አድርገው ይበሉ፣ ሴቶቹ ግን بحضرة الأجانب ከሆነ ድምፃቸውን ዝቅ አድርገው ይበሉ ይላሉና የሴት ልጅ ኺልቃም ተፈጥሯዊ ባህሪዋም ሓሏም ወደዚያ ነገር የሚጋብዝ ስለሆነ ሂሽማዋ፣ መደበቋ፣ ስትር ማለቷ፣ ራሷን ደበቅ ማድረጓ ለሷ ነፍዕም ያለው ነገር ስለሆነ በዛ ትታዘዛለች።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ096080 መጨረሻው 82 የተላከልን ጥያቄ አለ። 18 ዓመት የሞላች ሴት ልጅ ከእናቷ ጋር ዑምራ መሄድ ትችላለች ወይ? ወይም ደግሞ ሶስት ሆነውስ፣ ለምሳሌ እሷ፣ እናቷ፣ አጎቷ አብረው ቢሄዱስ እንዴት ይታያል?
ምንም ችግር የለም። አስለን አጎቷ ካለ አጎቷ ማሕረም ነው ለሷ። ያኒ አጎት ማለት የቅርብ ዘመድ ነው። ስለዚህ ለጉዞ አብሯት ሊጓዝ የሚችል፣ ብቻዋን እንዳትጓዝ አብሯት ሊጓዝ የሚችል ቅርብ ዘመድ ነውና እሷና እሱ እንኳን አብሮ ቢሄዱ ይቻላል። እናቷ አጎቷ ሲባል ምናልባት የተፈለገው እናቷ የአባት ወንድም ከሆነ ለእናትየው ይህ ሰው ማሕረም አይሆናትም።
አጎት ሲባል የአባት ወንድም ከሆነ፣ አጎት ሲባል የእናት ወንድም ከሆነ ግን ያው ለእናትየዋ ወንድሟ ይሆንላታል፣ ለልጅቷ ደግሞ አጎቷ ይሆንላታልና ለሁለቱም መሕረማቸው ሆነው ይዟቸው ሊሄድ ይችላል። ለሁለቱም። የአባቷ ወንድም ከሆነ ግን የልጅቷ የአባቷ ወንድም ከሆነ ለእናትየው አጅነብይ ነው የሚሆነው። መካከላቸው ላይ ምንም ማሕረምያ የለም፣ የባሏ ወንድም ነውና ማለት ነው። ስለዚህ ማሕረምያ ስለሌለ እሱ ማሕረሟ ሊሆንላት አይችልም። ጉዞ አብሯት ብቻዋን እንዳትጓዝ የሚያደርጋት፣ ጉዞ እንዲፈቀድላት የሚያደርግላት ሰው አይሆንም እሱ። እና ሶስተኛ ጀማዓ ሆነን ለመሄድ ከተባለ على ما أجازه بعض العلماء ከፊል ዑለሞች የፈቀዱት ሴት ልጅ ጀማዓ ከሆኑ ሸርጡ ምንድነው? ሲቃት መሆን አለባቸው። ፋሲቃት ሳይሆኑ፣ ያኔ ወንጀል ላይ ከባኢር ላይ ምናምን የሚሰሩ ሳይሆኑ፣ ማይታመኑ ሳይሆኑ ታማኝ የሆኑ አላህ የሚፈሩ ሴቶች ከሆኑ ሶስት ሆነው ሊጓዙ ይችላሉ። ጉዞ ሊወጡ ይችላሉ። ጀማዓተን ያው አንዳቸው ሌላቸውን ስለሚጠብቁና ይህንን ካሟሉ ሊሄዱ ይችላሉ። ግን ከአጎትየው ጋር የእሷ አጎት ሆኖ ለእናቷ ግን ምንም አይነት ዝምድና የሌለው ከሆነ፣ የባሏ ወንድም ስለሆነ ብቻ ከሆነ ማሕረም አይሆንላትም። ሶስት ሴት ጀማዓም ደግሞ አይባሉም። ስለዚህ ሌላ አንድ ሴት ተጨማሪ ያስፈልጋቸዋል በጀማዓ ለመሄድ ማለት ነው።
እንደው በዚህ አጋጣሚ ከተነሳ ይቀር የዑምራ ጉዳዩን በስፋት የሚታይ ነገር ነው። ዑምራ ማድረግ ከማን ጋር ነው ጥሩ የሚሆነው ዶክተር? በአሁኑ ሰዓት ቢዝነስ ሆኗል በሰፊው፣ ምንም እንትን እውቀቱም የሌለው ወይም ደግሞ የሆነ ሰው ይይዛል፣ ያ ሰው ደግሞ ሙጀሲማ ይሆናል። ከዛ ምን እንደሚሏቸው አይታወቅም። እነሱ ደግሞ ይህንን እድል አገኘን በሚል ሊሄዱ ይችላሉ። እንደው ምንድን ነው በዚህ ጉዳይ ላይ ያለው ነገር?
ያው በዒባዳዎቻችን ጉዳይ መምረጥ፣ ተአኒ፣ ማረጋገጥ፣ እርጋታ፣ ስራዬ በትክክል ሆኖ እንዲወጣልኝ ወይም እንዲታሰብልኝ ከአላህ አጅር እንዳገኝበት የተሻለ አማራጭና የተሻለ ሰው ፈልጌ መሄድ ከኔ ይጠበቃል። ምናልባት ሰው ዛሬ የዋጋ መርከስን ወይም ደግሞ በቀላሉ እዛ መሄድን በቀላሉ ዑምራ አድርጎ መምጣትን ብቻ ሊያስበው ይችላል። እነዚህ በእምነት ጉዳይ ላይ በዓቂዳ ጉዳይ ላይ ከአህሉ ሱና የፈነገጡና የወጡ ሰዎች ከሆኑ እዛ ሄደውም አንዳንድ ይህንን እስትግላል አድርገው ይህንን ተጠቅመው ሰዎችን እንደፈለጉ እጃቸው ስለሚገቡላቸው ሌላ ቦታ ማያገኟቸውን ሰዎች፣ እነሱ መስጂድ ማይመጡላቸውን ሰዎች፣ መድረሳቸው ማይሄዱላቸውን ሰዎች በዑምራ ስም ወስደዋቸው የዳዕዋ ክፍለ ጊዜ፣ የትምህርት ክፍለ ጊዜ የምን የምን እያሉ መስመር የሚያስቱበት ከሆነ ይሄ አደጋ ነው። ሰው ሌላ አማራጭን ተጠቅሞ ሌላ የተሻለ ዛሬ በራሱ ለብቻዬም ልሂድ ቢል የሚከለክለው የለም። ያኔ ቪዛ ተርቲብ አድርጎ አስተካክሎ አንድ ሰው ጓደኛዬ ብሎ ያሳየኛል፣ ዑምራውን በትክክል እንድሰራ ያግዘኛል፣ መስተካከል ያለባቸው አንዳንድ የተቀያየሩ ቦታዎች አሉ፣ ሳዒ ቦታን የመሰለ እንዲህ እንዲህ አይነት ቦታ ላይ አሳይቶኝ በሰባቡ በትክክለኛው አድርጌ እንድመጣ ያደርገኛል ካለ አንድ ሁለት ሰው ጋር አብሮ ሄዶም ሊያደርገው ይችላል። ግድ የሆነ ጀማዓ ላይ ተለጥፎ ለእኔ ብዙ ነገር የሚያሳጡ፣ የሚያከስሩ ወይም የማይሆን የተዛባ ማዕሉማትን የተዛባ እውቀት አይባልም መቼም ጅህልና ነው የሚሆነው ከተዛባ ያንን ነገር ይዘው የሚመጡ ሰዎች አሉ። በሆኑ በሆኑ ትዝታዎች እንደዚህ ኺድማዎች በመሳሰሉት ቀልባቸው ውስጥ ሊገቡባቸውና ሊያስቷቸው ይችላሉ። ስለዚህ መምረጥ ማረጋገጥ በጣም አንዳንድ እዚህ ግቡ የማይባሉ ሰዎች ለሙደሪስነት አይደለም እንደው ለኻዲምነት የማይመጥኑ ሰዎችም ዝም ብለው ሰውን እያንጋፈፉ ይዘው ሲሄዱም እናስተውላለን። እና እንዲህ እንዲህ አይነት በጣም ሙተጀሪ የሆኑ ዑለማ ላይ የሚዳፈሩ ሰዎች፣ ምላሳቸው የሚለቁ ሰዎች፣ ዑለማ የሚዘረጥጡ ሰዎች ይህንን እንደ ስራ አድርገው ይዘውት ሰዎችን ይዘው ያመላልሱ አሉ። እና በዚያ መሀል ላይ የሚሰሯቸው የሚበለሻሹ ነገሮች ስለሚኖሩ እኛ የ vacation ዝም ብሎ የጉብኝት እንትን አይደለም ወይ ደግሞ አገር አይተን ለመምጣት አይደለም፣ የዲን ጉዞ ነው ብለን እስካስብን ድረስ፣ ይሄ ዒባዳ ነው፣ ጣዓ ነው፣ ወደ አላህ መቃረብበት ነው ብለን እስካስብን መምረጥና የሚሆነንን የተሻለውን መርጠን በዚያ መልኩ መሄድ ይገባናል።
መርሐባ ዶክተር፣ ለዛሬ የነበሩ ጥያቄዎች እነዚህ ናቸው። ሌሎቹን በቀጣይ የምናቀርባቸው ይሆናል። ለሰጣችሁን ማብራሪያ ባረከላሁ።
አሚን ፊኩም።
ተመልካቾቻችን፣ የተከታተላችሁ የነበራችሁ ጠይቁ ፕሮግራማችን ይህንን ይመስል ነበር። የተለያዩ ጥያቄዎች ካሏችሁ በተለመዱ የስልክ አድራሻዎቻችን ቁጥሮቻችን በኩል ላኩልን። በተለያዩ መላኪያ ዘዴ ኢንሻአላህ ከላካችን አሰናድተን የምናቀርብ ነው የሚሆነው። አብራችሁን ስለነበራችሁ ስለተከታተላችሁን በእጅጉ እናመሰግናለን። ሌሎች ያሱና ፕሮግራሞች ይቀጥላሉ። እኛ ከወዲሁ እንሰናበታለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።